ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 48 አሁን ጀመረ። እንግዲህ ፊት ለፊቶቼ
ተሳስተሃል። ከ8 እስከ 88 ነው።
38 ይሁንልኝ።
እሺ፣ እንግዲህ ሁለት አዛውንት ይገኛሉ። ከነሱ ጋር አጠር ያለች ቆይታ ያደርጋልን። አባትና ልጅ፣ ማን ነው አባት ማን ነው ልጅ?
እሱ አባት አንተ ልጅ።
አንተ ይቅርባ።
እኔ ጎረቤት ነኝ።
አያት ብለህ ያዝልኝ።
እሺ፣ ከስምህን ጀመርና ተዋውቀን ከዛ ወደ ጥያቄዎቹ እናልፋለን።
ልጅ አዩብ አደም እባላለሁ።
ልጅ ማዕረግ ነው ወይስ?
ያው ያገለግላል ሁለቱም፣ ግን ያው እዚህ ቦታ ላይ እንደየቦታው ትጠጣጠፋለህ።
እንደየቦታው ነው።
ጺሜን አይተህ እንዳትሸወድ ማለት ነው።
ይሄ feeling ጓን ለማወቅ ነው እንጂ ፈለጋችሁት አይደለም ማለት።
ልጅነቱን
አይ ግን አይ ግን ለዚህ ቦታ አባት ብትሆን ነው የሚያዋጣው።
አንተ ልጅ
ምክንያቱም ቦታዬን ያዝካ ልጅ ብለህ እኮ ያስገባኝ ልጅ።
እሺ፣ አዩብ አደም እባላለሁ። ከ8 እስከ 8 ላይ እንግዳ ስለሆንኩ በጣም ደስ ብሎኛል።
እሺ።
መሐመድ ሰዒድ እባላለሁ። ያው ከ8 እስከ 18 ላይ እንግዳ ስለሆንኩ።
እንግዲህ ተመልካቾቻችን የዛሬው ቆይታችን ከአዩብ አደምና ከአቡ ሐኒፋ መሐመድ ሰይድ ጋር የምናደርገው ቆይታ የሚገርም ቆይታ አንድ ላይ እናደርጋለን። አብራችሁን ቆዩ። እሺ፣ በጣም አሪፍ። ወደ መጀመሪያው ጥያቄያችን እናልፋለን። ጥያቄዎቻችን ከመጀመራችን በፊት ጨዋታችን ህጎች አሉት። ህጎቹ ምንድን ነው? የጨዋታችን ህግ እውነት መናገር ብቻ።
እንደኔ ከሆነ ሀቅ አቋም ማፍረጥ ነው። እንደሱ ከሆነ ግን
እሱ ጋር ይለያል።
መናገር እንደሆነ
እያታለሉ ማለት ነው።
እሺ፣ ጨዋታችን ህግ እውነቱን መናገር ብቻ ነው። ስለዚህ ወደ መጀመሪያ ጥያቄያችን እናልፋለን። ዝግጁ ነህ?
ዝግጁ።
እሺ፣ የመጀመሪያው ጥያቄ ወላጆችህን በስልክ ወይም በአካል የመዘየር ልማድ አለህ? በየስንት ጊዜው ይላል።
ከባድ ጥያቄ ነው። የለኝም። ከበዓላትና እንደዚህ occasional ኦች ካልሆኑ በስተቀር በቋሚነት የመዘየር ግን ልምድ የለኝም። አላህ ይርሐሙ አባቴ ወደ አኼራ ከሄደ በኋላ የተወሰነ ጊዜ ያው ቀብር ዚያራ እያደረግኩ እሱን በተወሰነ መልኩ ዘይራለሁ። ግን እንዲህ ፕሮግራም ይዤ የምዘይርበት ግን አጋጣሚ የለም።
Okay፣ እሺ። ስለዚህ ምናልባት ወደፊት እንግዲህ አሁን የልጆች አባት ነህ፣ በየጊዜው መጥተው እንዲዘይሩ ትፈልጋለህ ወይስ ልጆችህን እንዴት ነው አሁን እንትን እያደረክ ያለው?
በጣም በጣም ነው የምፈልገው። እንደውም እንኳንስ እነሱ መጥተው እኔ ሄጄ እንኳን ካጣኋቸው ምን ያህል እንደሚጨንቀኝ ቤት ውስጥ ጫጫታቸው ምናምን፣ ወይ ተኝተው ከደረስኩ ወይ like ዘመድ ጋር እንደዚህ ሄደው ቤት ውስጥ በሌሉበት ሰዓት እንኳን ከገባው ጭርተው ይገለኛል እና በጣም ነው የምፈልገው እንዲዘይሩኝ።
እሺ፣ ማሻአላህ። እሺ፣ ወደ መሐመድ ሰይድ አቡ ሐኒፋ እንለፍ። ዝግጁ ነው? የመጀመሪያውን ጥያቄ ለመመለስ?
ኢንሻአላህ እንዳሁኑ ከባድ
ፈራ እንዴ? ይከብዳል ይሆን?
በጣም። እሺ።
እሺ፣ የመጀመሪያው ጥያቄ መርካቶ ንግድ ሞክረህ ከስረሃል። ልብስ መሸጥ ያከስራል እንዴ? እስቲ መጠነኛ ምክንያት ካለ።
ለማይችል እንደኔ ለማይችል ያከስራል።
እሱ ልብስ መልበስ ነው እንጂ ልብስ መሸጥ አይችልም።
እውነት ነው። መርካቶ ገብቼ ወጥቻለሁ። ያው ግን ንግድ እንደማይሆንኝ አረጋግጬ ነው የወጣሁት።
እስቲ መጠነኛ ምክንያት ካለ።
ያው ነገሩን አለማወቅ ይመስለኛል። የመርካቶን nature እንዴት ነው የሚነገደው ምናምን የሚሉ አንዳንድ ነገሮች፣ አንዳንድ ጊዜ ደግሞ ከስብዕናህም ወጣ ያሉ እንትኖችም ይኖራሉ እዛ ቦታ ላይ ግዴታ የሚሆን ማለት ነው። ግን አንተ ደግሞ ማድረግ የማትችለው ነገር ይኖራል። እንደዛም አጋጣሚዎች አስወጥተውኛል ብዬ አስባለሁ።
አናጨው አጋጨው እኛ እንድንነጨው አይነት
እንደዛ አይነት ነገሮች የግድ ነው።
ምን ያህል ጊዜ ይሆናል?
ኧረ 2004 graduate አደረኩ። 2005 ገባሁ። 2005 መጨረሻ አግብቼ ወጣሁ።
በቃ ራስን ልብስ ይዘህ ወጣህ።
ይበቃኛል ብዬ ወጣሁ።
هن لباس لكم وأنتم لباس لهن ነው እኮ አይደል?
አንድ ዓመት አካባቢ እንደዛ ነው።
ስለዚህ ልብስን ይዘህ ነው የወጣኸው።
አንድ ዓመት አካባቢ።
እሺ፣ ወደ አዩብ አለም እንመለስ።
የአንተ የሁለተኛው ጥያቄ ደግሞ የማትረሳው የወላጆችህ ቅጣት ከነ ምክንያቱ። በጣም ተቀጥተሃል መሰለኝ።
ሱብሃነላህ፣ በጣም ማረሳው አስለን ብዙ ወላጆችን ስለጠየቀኝ ማለት ነው። እኔ ያደግኩት አክስቴ ጋ ነው እና ግን ደግሞ አንዳንዴ ወላጆቼ ናፍቁኝ ነበረ። አክስቴ ጋር እያለሁኝ አክስቴ ወደ አስኮ አካባቢ ነው ያለችው እና እዛ ነው ያደግኩት። በጣም ደስ የሚል ሁኔታ ግን አልፎ አልፎ ታናሽ እህት አለችኝ ራቢያ የምትባል፣ በጣም ትናፍቀኛለች እና እሷን ማግኘት በጣም እፈልጋለሁ።
አንድ ላይ አልነበረ የምትኖሩት?
አዎ፣ እሷ ወላጆቼ ጋር ነው፣ እነ mother ጋ ነው፣ እነ father ጋ ነው የምትኖረው። እኔ ደግሞ አክስቴ ጋር ነው የምኖረው እና ዝም ብላ ስለምትናፍቀኝ አንድ ጊዜ በጣም በቃ እንትን ስታደርገኝ ከአስኮ ጠፍቼ እነ mother ጋ ሄድኩኝ። ማንም አላየኝ፣ መሳለሚያ እህል በረንዳ። ከዛ ሄድኩኝ፣ በቃ ገባሁ ማለት ነው። በእግሬ ነው የሄድኩት። አቋርጬ ምን ብዬ ቤት ከገባሁ ከደረስኩ በኋላ አላህ ይርሐመው father ነበር። ለምን መጣህ አለኝ። በቃ ያው የህፃን ልጅ ነገር ስለነበርኩኝ ለቅሶ ነው የቀደመኝ። ለማንኛውም አሁን ተውት ይተኛ ይደር ተባለ። ያደርኩኝ። ጠዋት ቁርስ ከተበላ ልጆች ትምህርት ቤት ከሄዱ በኋላ ቀጥታ ቀበቶን ከሱሪው ላይ ነው መዘዝ አድርጎ አዎ፣ በደንብ አድርጎ አለፋኝ።
በንጋታው።
አልረሳውም። ከዛ ህርም አልኩኝ። በቃ ከዛ በኋላ ከቤት መጥፋት የሚባል ነገር የለም። እንትን ማለት ለእኔ justifiable ምክንያት ነው በሰዓቱ የነበረው አሳማኝ ምክንያት ነው። ግን እነሱ ደግሞ አንደኛ የሰራሁት ስራ ልክ አይደለም። እዛም በጣም ተጨንቋል። ያኔ ደግሞ እንዲህ ስልክ ምናምን ብዙም ዝም ብዬ ብድግ ብዬ ነው በቃ እህቴ ናፈቀችኝ ብዬ ሄድኩኝ።
ሳትነግራቸው ነበር የወጣው።
ቤት ስገባ ያው እንትን አደረገ፣ አረጋግቶ ምን ብሎ ሁኔታውን አጣርቶ እዛ ያለውን ሰው አረጋግቶ ምን ብሎ መጨረሻ ላይ ግን ቅጣቴን ማግኘት ስለነበረብኝ በደንብ
ጉዳዩ ከተጣራ በኋላ
በደንብ ነው እንትን ቅጣቴን የወሰድኩት። አስተምሮኛል።
ያንን መቼም አትረሳውም።
አልረሳውም።
እንደው አሁን ምናልባት ልጆች መቼም ልጅ ያጠፋል፣ የልጆች አባት ነህ። ልጆች ሲያጠፉ በምን መልኩ ነው የምታርማቸው?
አሁን እንኳን እነሱ ናቸው የሚያርሙኝ።
በኦንላይን ነው።
ከባድ ነገር live ገብተው በእንትን ነው
የሚታረሙት፣
በ Zoom በምናምን ነው በ meeting ነው እንጂ የምንተራረመው እንደዛ ያለ actually ገና ማለት በጣም ትልቅ ስላልሆኑ ልጆቼ ያን ያክል እንትን አለ። በልጆች ስታንዳርድ ነው እነሱን communicate የማደርገው። አብዛኛው ሰዓት የሚሆነው ምክር ነው። ከዛ ካለፈ ቁጣ ነው። ከዛ ትንሽ ካለፈ ጉንተላ ነው። እንደው ትንሽ አንዳንዴ ቆንጠጥ፣ አንዳንዴ እጃቸውን ቸብ ማድረግ ዱላ ላይ ብዙም እንትን አይደለም። መጀመሪያ የምትሰራው መደላደል I think ትርጉም ያለው ይመስለኛል። ስለዚህ ልጆች ላይ የማደርገው ወደውት ምክር በምክርም ከሆነ በምክር፣ በቁጣም ከሆነ በአይን communicate አድርገን የምንግባባበት ደረጃ አልሐምዱሊላህ ደርሰናልና በዛ ነው። በጣም እኔ ልጄን አንድ ጊዜ ብቻ ነው መታወት ብዬ የማስበው በእንትን ያው በሰዓቱ ተናድጄ ነበረበት። እኔ በህፃንነቴ የሰራሁትን ተመሳሳይ ጥፋት ጠፍቶ እኔ አባት ያደረገኝን ነገር እሱ ላይ ከትምህርት ቤት ሲመጣ ሰርቪስ የሚያወርድበት ቦታ አለ። ወላሂ ይገርማል እኮ ግን ተመሳስሎ ግን ከትምህርት ቤት ሲመጣ ሰርቪስ የሚያወርድበት ቦታ አለ። አወረደውና ወደ ቤት መግባት እያለበት እሱ ወደ አክስቱ ቤት ሄደ። ቦርሳውን ይዞ ምናምን
አረጋግጦ እሱ
አንቃ ገብቶ ተኝቶ ከእንቅልፉ ተነስቶ ምናምን ነው እሱ አክስቱ ቤት ሄድና ለምን ሄድክ? በቃ አንቺ የሌለሽ መስሎኝ ይላል እናቱ። እንዴ በምን በር አንኳኩተህ እንዴት እንትን አታደርግም? በር ላይ ነው ያው አስፓልት እንትን ብሎ መግባት ነው ከመኪና ወርዶ። ሌላም ጊዜ እንደዛ ስለሚያደርግ ማለት ነው። ከዛ በቃ ውስጤ በጣም ወካንን መንገድ ላይ ቢጠፋ ቢሰረቅ መኪና ቢገጨው ምን ቢለው በጣም የሰዓቱ ስሜት እንደዛ አድርጎ የነበረው ቢጸጽተኝም ዞሮ ዞሮ ግን በዛ መልኩ ነው ያሳረፈው። አሁን peace ነን።
በጣም አሪፍ የሚገርም ማብራሪያ ነው ማለት ነው። ወደ አቡ ሀኒፋ እንለፍ። ወደ ሁለተኛው ጥያቄ ዝግጁ ነህ?
ኢንሻአላህ።
ከባህሪ የማትወደው ነገር ምንድን ነው?
ከኔ?
እኔ እንዳልነግርህ እንደዚህ ማስብ አይደለም።
ንገረኝ።
እንዳላወጣው።
ንገረኝ። ብዙ እኮ ሆኖብኝ ነው።
እንዳላወጣው።
ብዙ ሆኖብኝ።
አንዱ እንደዛ ከሆነ አንዱን ተናገር።
ከባህሪ አላውቅም። አንዳንድ ጊዜ የቶሎ ተቆጭነት አይነት ስሜት ያለኝ ይመስለኛል። እሱን አልወደውም።
ለምን?
ያው አንዳንድ ጥፋት እንድሰራ ስለሚያደርግ።
በንዴት ጊዜ?
በንዴት ጊዜ ራስህን ላትቆጣጠር ትችላለህ። አንዳንድ ውሳኔዎች እንድትወስን ትችላለህ። አንዳንድ እርምጃዎች እንድትራመድ ትችላለህ። እሱን አልወደውም።
ብዙ ጊዜ አንድ አባባል አለ፣ ስትናደድ አትወስን፣ ስትደሰት ደግሞ ቃል አትግባ የሚባል ነገር አለ።
እኔ ደግሞ በጣም የማበዛው ሁለቱንም።
ስትናደድ ቶሎ ትወስናለህ። ስለዚህ በጣም
ወስኜ ነው የምናደደው ራሱ እንጂ።
እንዴ እናደዳለሁ ለወስነው አለ።
ወስኜ ልናደድ
የፈጸመውን ነገር ከፈጸመ በኋላ የሚወስን የሚናደደው።
ወደ አዩቤ ደግሞ እንመለስ።
መልካም።
ወደ አዩቤ አራተኛ
ከባድ ነው ግን የምጠይቃቸው ጥያቄዎች ሀቂቃ እኔ ራሴን በጣም እንድመረምር እያደረገኝ ነው።
ሶስተኛ ጥያቄ ላይ ደርሰናል። አዩቤ፣ ሶስተኛው ጥያቄ በልጅነትህ ዋሽተህ ታውቃለህ?
በደንብ ነው እንጂ።
በሚኑ ነው አንተ ጋር ያለው?
ግጥም አድርጌ።
ግጥም አይ በልጅነቴ በጣም ያሳደገኝ ውሸት ነው። ኮትኩቶ ኮትኩቶ ያሳደገኝ በየመታጠፊያዎቹ
አሉ፣ ሁሉም ቦታ አሉ ማለት ነው።
አሉ፣ በጣም በጣም አሉ።
ለዛ ነው። እሺ።
አሁን ተውበት ያደረኩት ለዛ ነው። አብሽር።
አላህ።
አይ በጣም of course በጣም ብዙ ጊዜ ዋሽቼ አውቃለሁ በልጅነቴ፣ በጣም አስታውሳለሁ።
ለምንድን ነው የምትዋሸው?
ከባድ እኮ ነው።
ያሳደገኝ ውሸት ለማደግ ነው።
ለማደግ ሳይሆን actually ሰው የሚዋሽበት ብዙ ምክንያቶች ሊኖሩት ይችላሉ። እኔ ብዙ ጊዜ የምዋሸው ቅጣትን ፍራቻ ነው። ማለት ቀጥሎ የሚመጣው ዱላ አለ።
ከዛ ለማምለጥ።
ለምሳሌ በጣም በቃ ወደ ቤት ብዙ ጊዜ ስመለስ የሆነ የአፈር መኪና መስዬ ነበር መመለሰው። በቃ ጨዋታ በጣም ወድ ነበር እና
ወድቄ
ለምሳሌ ወንዝ አለ። እዛ ወንዝ እንሄድና ልጆች ይዋኛሉ ምናምን፣ እኔ ለመዋኘት እንትን ባልደርስም እዛ ወንዝ ውስጥ ግን ገብቼ ዝም ብዬ እምቦጫረቃለሁ እና ዋኝተሃል አልዋኘሁም ትላለህ። ምክንያቱም ወንዝ መሄድ እንከለከላለን፣ ግን ጓደኞችህ ስለሚሄዱ ትሄዳለህ።
ስትመጣ ግን
ስትመጣ ነጫጭባት ነው የምትሆነው። ቫዝሊን ተውሰህ ምናምን ይኸውልህ አለመዋኘትህን ለማስመስከር የተቀባኸው ቫዝሊን መዋኘትህን ያስወግዳል። እሱ በጣም ፈታኙ ነገር ነው። ምክንያቱም like normally act ማድረግ አትችልም። ምክንያቱም ውሃ ውስጥ ገብተህ ስትወጣ ነጭ ሆነህ ነው የምትወጣው።
ሁሉም ልጅ ግን አንድ አይነት መሆኑ በጣም ይገርማል።
እንዴ environment ነው፣ ነጭ ሆነን ነው የምንወጣው። ከዛ ሁሉም የስሙኒ ቫዝሊን አለች በላስቲክ እንደዚህ ታሽጋ የምትሰጠው፣ እሷ እንደዚህ እያደረግን እንቀባለን እና እንዳያስታውቅብን ብለን ነው የምንቀባው።
ከዛ ጭራሽ በዘሙነት
በፍጹም ልትቀባ የማትችል ሰውዬ እንዴት ነው የምትቀባው? ሽምጥጥ አልዋኘውም አልሄድኩም ትላለህ። ምክንያቱም መሄድ የሚያስቀጣውን ነገር እንትን ታደርጋለህ። ችግሩ ግን እንደ ዋኝቻለሁ ብል ነበር ቅጣቱ የሚተርፍልኝ፣ አይቀርልኝም ቅጣቱም እንትን ተደርጎ ማለት ነው።
ሁለት ቅጣት ይሆን ያለው የዋሸህበትና የዋኘህበት።
በጣም ግን አላህ ይቀበለው ያሳደገኝ መሐመድ እንደ መሐመድ ያሲን like እንትን ያደረግ ያው እኔን ከሰፈር ልጆች ባህሪ ጋር እንዳልላመድ ለማድረግ ሲል ነው ብዙ ጊዜ የሚቀጣኝ የነበረው። ግን በህይወቴ በጣም በቃ ከውሸት ጋር ያለኝን ነገር ብዙ እንድርቅ ያደረገኝ አንድ ጊዜ እንደዚህ እሁድ ቀን ነው እና ብይ የተጫወትኩኝ አረፈድኩኝ እና ብይ ደግሞ ስትጫወት እዚህ ጋር ይነጣል እና ይጓጉላል ምናምን ያስታውቃል። ብፈለግ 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 ጠፍቻለሁ እና ስመለስ የት ነበርክ? የሆነ ቦታ ስም ጠራሁና እዚህ ነበርኩኝ። ከዛ እሱ ያጤነኛል ልጄ ማለት ነው፣ አጤነ ምናምን እና ብይ የተጫወትክ ነበር? ኧረ እኔ አልተጫወትኩም፣ ብይ አልተጫወትኩም ግግም።
ከዛ ያው ብይ ደግሞ ቤት ውስጥ ከተገኘብን እንትን ስለምንል የሆነ ቦታ ደብቀን የሆነ ልጅ ባደራ ሰተህ ምናምን ነው የማይቆጡት ልጅ ጋር ባደራ ሰተህ ሶስት ብይ ያለኝ ምናምን ነገር ያለው ምናምን ብለህ ነው እንደዛ የምትመጣው። እና እሱ አኺረን እንትን አለ እናገባ አለኝ። ምላስህን አውጣ አለኝ። ከዛ ቢላ አምጣ አለ። ከዛ ቢላውን እንደዚህ እየሞረደ አውጣ አውጣው ልቆርጠው ነው፣ ልቆርጠው ነው እኮ፣ እንዴት አድርገህ ታውጠዋለህ? ምላስ ሊቆረጥ እንዴት አድርገህ ታውጠዋለህ? ይሄ ውሸት የለመደ ምላስ መቆረጥ አለበት። በቃ አምጡ ይሞርደዋል። በቃ ከዛ ጊዜ ጀምሮ እንዲህ መዋሸት ሳስብ ቢላው ምላሴ እንዴ ተቆርጦ ወጥቶ መናገር ሲያቅት እዛው ሰዓት ላይ speculate የምታደርጋቸው ነገሮች ብዛታቸው እና በጣም እርማት ሰጥቶኛል።
ቢላው ነው የሚመጣው።
ከዛ ጊዜ በኋላ ብዙ ጊዜ እንደዚህ አያጋጥመኝም። Like ባይቀርም በየመሀሉ እንትን የምታደርጋቸው ነገሮች ግን በጣም ተራርቀናል ከዛ በኋላ ከውሸት ጋር ማለት ነው። ለሱ በተለይ እውነት እውነቱ እንድናገር እንትን አድርጎኛል። ያ ደግሞ ልምድ ሆኖ ለሌላውም ሰው በተመሳሳይ መልኩ ጀዛከላህ ማሜ።
አዬ እንምጣ አንተ ጋር እንመለስ።
Welcome።
ከቤት እስከ ማድ ቤት የማትሰራው ስራ የለም። ቅቤ ማንጠር ታውቃለህ? ትችልበታለህ ቅቤ ማንጠር?
አዎ።
እስቲ እንደው በጥቂቱ ከልጅነት ልጅነትና የቤት ውስጥ ስራ እስቲ አንድ ላይ ንገረን።
ቅቤ አነጣጠር ንገረኝ ነበር ግን እኔ
ያው ቅቤ አነጣጠር እንደዚህ ነው የምታነጣጥረው፣ ግን
እንደ ኳስ።
ማነጣጠር አንዳንድ ጊዜ በድህነት ውስጥ ወይም ድሃ ቤተሰብ ውስጥ መኖር በጣም ኒዕማ የሚሆንበት ጊዜ አለ።
ብዙ ነገር ትለምድበታለህ።
ችግር ብዙ ነገር ያስለምድሃል። ቤት ውስጥ ያደግንበት የህይወት system በጣም almost የገጠር መሀል ከተማ ማለት አዲስ አበባ ቢሆንም ወይም ከተማ የሚባለው ቦታ ቢሆንም ግን system ኡ እንትኑ የገጠር ነው። ስለዚህ ገና ድክ ድክ ስንል ከከብቶች ጋር እረኝነት ነው አግዱ ተብለን፣ ስለዚህ በግና እንትን ፍየሎችን ትጠብቃለህ። ከዛ እዛው ጫካ ውስጥ ነው የምትውለው። ብዙ adventure ኦች አሉ እዛ። ስትመለስ የቤት ስራዎች ደግሞ ይጠብቁሃል። ያኔ ሰራተኛ መቅጠር የሚባልም የለም። ያው የዘመድ ልጅ ይመጣና ይኖራል እዛ፣ ከእሱ ጋር አብረህ ትሰራለህ። ስለዚህ አንተም አብረህ ነው እዛ ላይ ሙያ የምትሰራው ማለት ነው። ስለዚህ በዛ በዛ ለመድኩኝ። ማዘር በጣም ባለሙያ ነች። ያው ቤት ውስጥ ብዙ ጊዜ ዱዓ ይደረጋል። የዱዓ ceremony ዎች አሉ። በየወሩ ፕሮግራሞች ይኖራሉ። ሰኞ ቀን ኢስነይን ተብሎ ፕሮግራም ይደረጋል። ኸሚስ ፕሮግራም ይደረጋል። ለዛ ተብሎ ያው ቅቤ አይጠፋም ሁሌና ያው
ሳነጥራል።
እኔ ሳልሆን like እሷ ስታነጥር ግን በጣም concentrate አድርጌ አያለሁ። ከዛ ምንድነው like ሁለተኛው፣ ሶስተኛው፣ አራተኛው ዙር ላይ አንተ ከሰል የምታቀጣጥል ከሆነ ከሰል አቀጣጥለህ ከስር አራግብ ትባላለህ። ከታች እያራገብክ እነሱ ሲጨምሩ እንዴት እንትን እንደሚያደርጉ፣ ቅመሙን እንዴት እንደሚያዘጋጁ ትከታተላለህ። ምክንያቱም ስጥ መጠበቅ አለብህ እዛ ቦታ ላይ እንትኑ ተደርጎ ኮረሪማው፣ ከዛ ድንብላሉ፣ ከዛ ነጭ አዝሙድ ሁሉም እንትን ተብሎ ሲቀመጥ ውቀጥ ትባላለህ፣ ትወቅጣለህ። ኮረሪማ ከነልጣጩ ወቅጠህ እንትን አድርገህ ፈልፍለህ ታወጣለህ። እነዚህ ነገሮች ስትሰራ in process ትለምደዋለህ። አሁን ግን like ሌላ ተከታህልን ሌላ የሚያነጥር አንተ ታነጣጥራለህ እንጂ አታነጥርም።
እንግዲህ ምግብ መስራት በጣም ትችላለህ ማለት ነው። ምን ይጣፍጥልሃል?
ምግብም እሞክር ነበር ሽሮ።
ሽሮ የማይጣፍጥ
ያው ቶሎ የሚደርሰው ማለት በቀላሉ complication የሌለው የምግብ አይነት ስለሆነ ብዬ ልውሰደው። ግን ሙያ ይፈልጋል። ምጣኔ ነው ምግብ አይደል after all እንጂ የምግብ type ኡ አይደለም። ግን እኔ ደግሞ ሽሮን ከስጥ ነው ጀምሮ እንትን ማለት የምንከባከበው። መጀመሪያ ይመጣል የጓያ የባቄላ
አዩ የማይችለው አለመቻል ነው።
የጓያ የባቄላ ከዛ መጥቶ እነሱ ታጥቦ ይሰጣል። እዛ ስጥ በጎች እንዳይበሉት፣ ወፎች፣ ዶሮዎች እንዳይበትኑት ጠብቅ ይባልና እሱን እያነሳን እየቃምን እንትን እናደርጋለን፣ እንጠብቃለን። ከዛ አስፈጩ ይባላል። ምጥን ሽሮ ከሆነ የተወሰነ የበርበሬ እንትን ይደረግበታል። ወፍጮ ቤት ወስደህ ታስፈጫለህ። ከዛ አምጥተህ ደግሞ ይሰራል ማለት ነው።
ተንተከተከ።
ትልቁ ማንተክተክ ዝም ብለህ ታንተከትካለህ እንዴ?
ሽሮ ሲባል መንተክተክ ነው። ሌላ
አሊፌ ምን ይጣፍጥልሃል? አንተ ምን መስራት ትችላለህ በደንብ?
መብላት ነው እኔ የሚጣፍጥልኝ። በእርግጥ እሞካክራለሁ እኔም።
በሶ መበጥበጥ፣ እንቁላል መጥበስ ምናምን ሳይሆን።
አባታችን ጋር ነው ያደግነው እኔና ወንድሜ። አጋዥ ነኝ ብዙ ጊዜ። በእርግጥ ራሴ መስራት አልችልም፣ ግን ሽሮን እሞክራለሁ እኔም። እንደ አዩብ እንኳን ከማስጣቱ ባልነሳም ከስጡ ባልነሳም ግን እሞክራለሁ እኔም።
ከስጥ ጀምሮ። እሺ፣ አሁንም አንተ ጋር ነን። ከመምህር ጋር ተጋጭተህ ታውቃለህ? ይህ ጥያቄ እንኳንም ለአዩብ ያለው።
ያልተጋጨሁበት ጊዜ የለም። ይሻላል። በጣም በጣም እጋጭ ነበር እንጂ።
ስትተላለፉ ነው።
በሀሳብ ነው የምትጋጩት ወይስ ተያይዛችሁ?
ኧረ የመጀመሪያው ነገር ያው ስትረብሽ ምናምን ትያዛለህ ወይ ጓደኛ ሲረብሽ አንተ ትያዛለህ።
አራባሽ።
አራባሽ ወደ እሱ ረብሽ አንተ ስስቅ ከተያዝክ እኮ ረባሽ ነህ አብረህ። አንዳንድ ጊዜ የቤት ስራ ሰርተህ ሳትመጣ ስትቀር ልትጋጭ ትችላለህ። ወላጅ አምጣ ተብለህ ካላመጣ ልትጋጭ ትችላለህ።
ይሄማ ግጭት አይደለም።
በጣም ብዙ
ይሄማ አስተማሪም ይቆጣሃል፣ አንተም አንገት ትደፋለህ ነው ግጭት።
ከመያያዝ ማለት
እንዴ ኧረ እሱማ በጣም ኧረ ቀና ብለን አናይም እንዴ መምህር ጋር እንዴ ግብ ግብማ በጭራሽ።
ብዙ ነው። አይ አንተ ጋር እንምጣ። አሁን ደግሞ
እሺ።
ለአንተ ጥያቄ ትምህርት ቤት ውስጥ ተኝተህ ታውቃለህ? ያችን አጋጣሚ እስቲ እንዴት ነበር?
ያቺን አላት።
እርግጠኛው ነው ማለት
ብዙ ነበር። እሺ እነዛ አጋጣሚዎች።
ያቺን አላት። እንደው አላህ ከሰጠኝ ጸጋ በጣም ጸጋ ነው። በጣም እንቅልፋም ነኝ።
ጸጋ። እሺ።
ለእኔ እንደ ጸጋ ነው። Like ማለት ብዙ ነገሬን refresh የማደርገው ማደስበት አጋጣሚ ስለሆነ ይሆናል ብዬ አስባለሁ። ግን በጣም እንቅልፋም ነኝ። እንቅልፍ ለተወሰነ ሰዓት ጸጥ ብዬ እንደዚህ ከተቀመጥኩኝ ለተወሰነ አሁንም እንደዛው አይነት ነገር ይመጣብኛል።
ይዞ ይሄዳል።
የሆነ ነገር ለመሳተፍ አለብኝ እና እተኛለሁ እና ክፍል ውስጥ አልችልም። ታችም እያለሁ ታች ክፍልም ካምፓስም እያለሁኝ አስታውሳለሁ። አንድ ህንዳዊ መምህራችን ነበረ፣ የ surveying ያስተምረን።
እንዴት ነበር የሚል?
You full እንጀራ፣ no full እንጀራ ይላል። No full እንጀራ፣ half እንጀራ።
ላለመተኛት።
በቃ በጣም ጠግበህ ስለምትመጣ ነው ምናምን። እና ብዙ ጊዜ አንድ ጊዜ በጣም እንደዚህ ብዬ ተኝቼ ቾክ ወርውሮ አፌ ውስጥ ከቶ አስታውሳለሁ የጻፈበት። እና ታች ክፍል በጣም ነው እንትንም እንዳደረገው። መጨረሻ ላይ እንደውም graduate ስናደርግ አስታውሳለሁ አሕመድ ነስሩ የሚባል እንትና በጣም ደስ ይላል። እንኳን ለዚህ ቀን በቃ እኛ ተምረን አንተ ተኝተህ ተመረቅን ብሎኛል። እና እንቅልፍ በጣም ተኝቻለሁ። በጣም ነው የምተኛው። እንትን ላይ ታች elementary ክፍል እያለው ያው period ኡም የ20 ደቂቃ ነው ምናምን፣ በጣም ጫጫታ ምናምን ስለሚበዛው በአንድ ክፍል ትንሹ 98 99 ተማሪ ነው እና ጫጫታ ምናምን ስላለ ብዙ እንትን አታደርግም። ከፍ እያልክ ስትመጣ high school ስትገባ ምናምን ወደ 30 ተማሪ ምናምን ሲሆን ጸጥ ይላል። Serious ተማሪ ነው ያለው። ከጎን የሚያዋራህ የለም፣ እንዲህ የሚጎነትል የለም። አንድ ወንበር ላይ ለሶስት ለአራት ተቀምጠህ በፍጹም ልትተኛ አትችልም።
Focus ታደርጋለህ።
እዛ ላይ እንደዛም ሆኖ እንኳን ብትተኛ ማለት ነው በረፍት ሰዓት ላይ ምናምን። ነገር ግን ታች ያሉት ብዙ memorable የእንቅልፍ ሰዓት የላቸውም። ግን ከፍ እያልኩ ግቢ ምናምን ላይ ግን በቃ በጣም ያስቸግረኝ ነበርና አንዳንዴ እየወጣሁ በቃ ረጅም ሰዓት እንዲህ ትክል ብዬ አንድ ነገር ላይ ካየሁኝ ወዲያው እንትን አደርግ ስራ ላይ የሆነ ነገር ላይ engage ማድረግ አለብኝ፣ መሳተፍ አለብኝ እና እንደዛ አይነት ስሜት አለው። ስለዚህ ተኛለሁ፣ ድብን አድርጌ ነው ተኛለሁ።
የአንድ አጋጣሚ ላስታውሰህ። እንቅልፍ እንዳይወስድህ ጋዝ ተጠቅመህ ነበር አሉ የሆነ ሰዓት ላይ።
ኧረ መረጃ።
ፋይል እየተመዘዘ ነው።
ጥሩ ነው፣ ጥሩ ነው። እንዴት ነው ያመጣው? እኔ እንኳን ምንድነው መሰለህ እንቅልፍ ለጥናት ነው።
እንዳይዝህ ማለት ነው።
ያው እንዳልኩ ነው እንቅልፍ ብዙ ችግር የለብኝም። ወደ ፍንግል ነው እና ግን ግቢ ውስጥ እያለን አንድ ሀቢብ የሚባል ልጅ አለ። በጣም ጎበዝ ተማሪ ነው። በፍጹም በቃ እሱ 28 ሰዓት አይተኛም። እንቅልፍ የሚባል ነገር አልከለቀበትም። ከዛ አንድ ቀን በጣም እኔ በጣም እንቅልፍ ስላስቸገረኝ ሄጄ ጠየቅኩት። Dorm ሄጄ ምንድን ነው ያደረግከው ምናምን። ምክንያቱም እኔ ግቢ እያለን እንዳንተኛ ብለን በጣም ቀዝቃዛ ከፍሪጅ የወጣ ኮካ እንትን እናደርጋለን። እላዩ እንትኑ ጋዙ ደግሞ እንዳይወጣበትን በጠባብ ሚስማር እንትን ብለን ሲያገሳንም ቅዝቃዜውም ምናምን እያቃጠለን እንዳንተኛ ለማድረግ እንደዛ ትቀላቅላለህ። ኮካ በቡና ምናምን ቀላቅለህ ምናምን የሆነ እንትን ነገር እሱን አድርገን እናደርግና እና ግን እንደዛም ሆኜ ገና እንደዚህ የጠጣሁት አስቀምጬው እዛው ተኛለሁ።
ሳይሰራ ማለት ነው።
ተው እሱ ጠዋት ነው የምትጨርሰው፣ ቁርስ ትበላበታለህ። እና በጣም አዛ ያደርገኝ ነበርና ሀቢብን ጠየቅኩት። ምንድን ነው የምታደርገው ምናምን ሲለኝ እኔ እንኳን ይቅርብህ አትሞክረው አለኝ። ምንድን ነው እለዋለሁ። ይኸውልህ አይኔ ካቃጠለኝ አልተኛም ማለት፣ ስለዚህ ጋዝ እንትን አደርግና ፊቴን ቀባዋለሁ አለ። እንደዚህ ፊቴን ስቀባው ትነቱ የጋዙ ትነት ሽታው ምናምን ነገር በቃ አይንን እየቆጠቆጠኝ እንትን አደርጋለሁ እና እንቅልፍ የሚባል ይጠፋል። የተወሰነ ሰዓት ላይ ያቃጥለኛል ምናምን ይጠፋል። ከዛ
ማንበብ ይጀምራል።
ከዛ እኔ ደግሞ በጣም መተኛ ስላልፈለኩ መላሰው ሻወር መውሰድ ነበር የቀረኝ እና በጠርሙስ እንትን ያኔ ብዙ በጠርሙስ ገዝቼ
እሳት ቢያገኝ
ሻማ አጠገብ ቢሆን እና እሱን አምጥቼ ለምን አልሞክረውም አንድ ቀን ምናምን ብዬ አምጥቼ ተቀባው።
ተኛ።
ተኛው። ተቀብቼ ልክ ማታ ልትተኛ ስትል ቫዝሊን ተቀባብተህ ስተኛ ጋዝ ተቀባብቼ ተኛሁኝ እና ምንም ነገር እንትን አያደርገውም። አሁን አልሐምዱሊላህ ጥሩ ነው። Like
አደራ በል ግን እንዳይጠቀም።
ኧረ በፍፁም ማንም ሰው እንዳይሞክረው ትነዳላችሁ። እንደዚህ ቆሜ አንድ በጣም ማስታውሰው ከእንቅልፍ ጋር በተያያዘ የነበረ ታሪክ፣ የሆነ ሰዓት ላይ ቤት ውስጥ እንደ ዱዓ ሰደቃ ነገር ነበርና ምግብ ተበልቶ የእጅ ውሃ ይዘህና ተባልኩኝ። ማታ ነው፣ ሰው እራት ተበልቷል ምናምን የእጅ ውሃ ይዘህና ተብሎ ማስታጠቢያና ውሃ ይዤ ቆም ያለውና ሰው ሱፍራ ተነስቶ ሳህን ተነስቶ እስኪሄድ ድረስ በመሀል ሸለብ አድርጋኛለች እና የነቃሁት ማለት ነው። ውሃው ጮር ብሎ ፈሶ እግሬ ላይ ሲደፋ ነውና እንደዚህ አይነት ከእንቅልፍ ጋር የተያያዘ እንትን አለ።
የሚገርም የእንቅልፍ ሱስ ነው ይሄ።
አዎ፣ ግን ሌላ ነገርን disturb አያደርገኝም። ደግሞ enjoy ያደርገዋለሁ እኔ ራሴ። አንዳንድ ጊዜ ስነቃ ነቃለሁ።
እኔ እንቅልፋም ነኝ ይላሉ። ለካ
ያንተን እንኳን ላጋልጥ፣ ያንተን ላጋልጥ። ይሄ ያው ብዙ ጊዜ አምቡላንስ ለመደወል ጫፍ ደርሰን ነው የሚነቃው። ማለት እሱ እንቅልፍ ሳይሆን ሞት ነገር ነው።
አይ ካወራው አንጻር እኮ ምንም የለውም። እኔ ንቁ ነኝ እንደው።
እኔ እንቅልፍ ይመጣብኛል አልኩ እንጂ ስተኛ እነቃለሁ። አንተ እኮ ተኛ ማለት ሞት ማለት ነው።
አንተ እኮ ይኸውልህ፣ ስማ።
ተነስ አቡ ሐኒፋ ተነስ፣ ቤት እየተቃጠለ ነው። ኧረ ተነስ፣ ቤት እየተቃጠለ ነው።
ይኸውልህ በየሄደበት ይተኛል። እንዴት ብሎ ንቁ አይሆንም? በየተቀመጠበት ነው የሚተኛው። እኛ አንድ ተኝተን እንሙት እንጂ።
ወደ ሀኒፌ እንለፍ። መቼም የማትረሳው ስህተትህ ምንድን ነው?
የማትረሳው ምን አይነት ስህተት ነው?
ይህ ፈተና አይደለም።
ህይወት በሙሉ መቼም ብዙ ስህተት አለ።
አዎ፣ ሁላችንም ተሳሳቶች ነን። እንግዲህ መቼም የማይረሳው ሀኒፌ በልጅነቱ ሊሆን ይችላል፣ አሁን ካደገ በኋላ በጣም የሚቆጭህ ማትረሳው።
ማትረሳው ስህተት በነገራችን ላይ የጨዋታው ህግ እንዳይረሳ በየመሀሉ እሱን አስታውሰዋለሁ።
እውነቱን መናገር ብቻ ነው። እንደው በደንብ ግልጽ ለማድረግ ያክል እንደው ወደፊት ወደኋላ ተመልሰ አላህ የሆነ ስህተትህን አንድ ስህተት ብቻ እንድታስተካክል እድሉ ቢሰጥህ መቼም የማትረሳው ያ ስህተትህ ምንድን ነው?
እንጃ። ምን አይነት ስህተት?
የሚያቃጥል ነገር አምጡለት።
አይ በጣም ከባድ ጥያቄ ነው። መርካቶ ባልገባ ነው
የህይወት ስህተት አሁን ይሄን ነው ታዲያ፣ ይሄን ነው እኮ።
ይሄ ዋና ነው። አዎ ካደኩ በኋላ ስለሆነ ምናልባት እንጂ መርካቶ ባልገባው እላለሁ። አንዳንዴ ሳስብ ምንድን ነው ያስገባኝ? ማን ነው? የትኛው ጋዝ ነው?
የትኛው ጋዝ ነው?
እንደዛ እላለሁኝ። መርካቶ አዎ፣ በጣም እንደዛ እላለሁ።
እሺ እንግዲህ ወደ መጨረሻው ጥያቄያችን ላይ ደርሰናል። የመጨረሻው ጥያቄያችን ለሁለታችሁም አንድ አይነት ጥያቄ ነው የምንጠይቃችሁ። ከአየን ጀምር። ስለ ወደፊት የልጆች እጣ ፈንታ ስታስበው የበለጠ የሚያስጨንቅህ ነገር ምንድን ነው?
ሱብሃነላህ፣ ያው ብዙ ነገር ነው የሚያስጨንቀን። ከዛም የበለጠ የሚያስጨንቀኝ ግን አሁን ያለንበት የቴክኖሎጂ ነገር በጣም too much privacy የሞላበት ነው። ማለት ሰው ግለኝነት እየበዛ ነው እና ያ ግለኝነት የሚፈጥረው ደግሞ ሌላ ፈሳድ አለ፣ በሽታ አለ እና ያ በሽታ ዝም ብሎ ያሰጋኛል። ብዙ ነገሮቻችን artificial ናቸው። እዛ artificial ዓለም ውስጥ የራስን ሌላ artificial ዓለም ትገነባለህ። አሁን social media ላይ ስትቀመጥ ከብዙ ሰው ጋር የምትገናኝ የምትተዋወቅ ይመስልሃል። አንዱም ግን properly የማታውቀው ሰው ነው እና ልጆቻችንም እንደዛ አይነት ህይወት ውስጥ የሚገቡ እየመሰለኝ ዝም ብሎ ስጋት አለኝ።
በቀላሉ ልጆች ሊሸወዱበት ይችላሉ።
ይሸወዳሉ፣ በጣም ይሸወዳሉ። ወላጆች ካልተጠነቀቁ በተለይ ለቴክኖሎጂ በጣም ቅርብ እናደርጋቸዋለን በሚል ወይም ተራማጅ እናደርጋቸዋለን በሚል extra privacy system ውስጥ እንዲገቡ ከተደረገ ሰው በቃ ራሱን ያጣል እና ልጆችም በዛ ስሜት ውስጥ እንዳይገቡ እፈራለሁ። ለዛም ስል በጣም ብዙ ነገሮቻቸውን like guide ለማድረግ ካሁኑ ሞክራለሁ። ከሁሉ በላይ ያው አላህን እንዲተዋወቁ ማድረግ ነው ትልቁ ነገር። ልጆችን እሱን ካወቁ የትም ቦታ ላይ اتق الله حيثما كنت ስለሆነ የትም ቦታ ቢሆኑ አላህን ሊፈሩ ይችላሉ። እንደ መፍትሄ ካልኩኝ ግን የሚያሰጋኝ ነገር ያ ነው። የብዙ ልጆች ችግር የብዙ ወላጆችም በሽታ ነው ብዬ የማስበው ልጆቻቸውን የሚያውቁ የሚመስሏቸው ግን ማያውቋቸው አሉ። ማያውቋቸው በአካል physically እንተዋወቃለን። የሆነ ሰዓት ላይ ግን በቃ ይተጣጣሉ። ለምንድን ነው? Some ሌላ private ዓለም አለ ወላጆች ማያውቋቸው ልጆች ግን extra የሄዱበት ቦታዎች አሉና ያ ዝም ብሎ ያሰጋኛል።
ተመሳሳይ ጥያቄ ነው። ያው ልጆችህን የአላህ ስጦታ ናቸው። አላህ በሚፈልገው መንገድ አሳድገህ ለቁም ነገር ማብቃት ነው ትልቁ ስኬት። ረሱል ሰለምም ከልጅ አስተዳደግና ስኬት ጋር አያይዘው ያወሯቸው ሀዲሶች አሉ። አንዲት ሴት ልጅ ኖሮት በቁም ነገር በኢማን ለቁም ነገር ያበቃ ሰው ብለው የተናገሩት አለ። ሶስት ብለው ነበር። ከዛ ሁለትም ቢሆን አንድም ሴት ልጅም ብትሆን ሲባሉ ማለት ያ ትልቅ ስጋት ስለሆነ ነው። ወይም ደግሞ እነሱን በቁም ነገር አሳድገህ ምንም ነገር ሳይሆኑ ምንም ነገር ሳይነካቸው ለቁም ነገር ማብቃት ትልቅ ዋጋ የሚያስከፍል ጉዳይ ስለሆነ ነው ከጀነት ጋር ጀነት መግባት ጋር የተያያዘው። ስለዚህ በአንድ በኩል ለጀነት የሚያበቃ ትልቅ እድል ተሰጥቶሃል፣ በሌላ በኩል ግን ፈተና ነው still ማለት ነው። ወይም ልጅህን ስታሳድግ ከአንተ background ጋር ታስባለህ። አንተ ያደግክበት ነገር ነው ወደኋላ መለስ ብለህ የምታስታውሰው። ልጅን ማህበረሰብ ነው የሚያሳድገው ይባላል ብዙ ጊዜ አይደል? በቀደመው ጊዜ ልጅህን አንተ ብቻህን አይደለም የምታሳድገው፣ ጎረቤት አለ፣ መምህር።
ከሚያየው ነገር
አሁን ቅድም ተደባድበሃል ብለህ ጠየቀኝ እንጂ ማለት ቀና ብሎ ለማየትም በጣም የምትፈራው የምታከብረው፣ ንግግራቸውን የምትሰማ፣ ጥፋትህ በጣም ትልቅ ሆኖ የሚታይህ ምናምን ናቸው መምህራንን ስታስብ። አሁን በሌላ angle ነው የምታስበው መምህርን ስታስብ። እንደዛ አይነት ነገሮች አሉ። ዙሪያህን ያለ environment ኡ ነው ልጅን የሚያሳድገውና አሁን ወደፊት የሚመጣው environment አሁን ካለንበት environment እየከበደ እንደሚሄድ አስባለሁ። አዩብ እንዳለው ግለኝነት በጣም የበዛበት ነው። ቴክኖሎጂ በጣም የበዛበት ነው። ስላንተ ልጅ ማንም care የሚያደርግ የለም። መንገድ ላይ ህፃን ልጅ ቢያገኝ ከየት ነህ ብሎ የሚጠይቅ የለም፣ ሰፈር ውስጥም ሌላም ቦታ ማለት ነው። ያ ማለት ልጅህ የሚያድገው በአንተ ፍላጎት ወይም ደግሞ በአንተ ወይም በማህበረሰቡ norm እሴት አይደለም የሚያድገው። የማህበረሰብ norm ወይም እሴት ስለሌለ ማለት ነው። ያ እየጠፋ ስለሆነ ያ በጣም ያሳስባል። የኔም ብቻ ሳይሆን የሌሎችም ልጆች በተመሳሳይ case ውስጥ ስለምናድግ የወደፊቱ ህይወታቸው ግን እንዴት ይሆን ብለህ ታስባለህ? ለዛ environment ወይም ለዛ ሁኔታዎች ደግሞ እያዘጋጀህ መሄድ ከአንተ የሚጠበቅ ነው። ጠንካራ እንዲሆኑ፣ በራሳቸው የሚተማመኑ እንዲሆኑ፣ ቤት ውስጥ የምትሰጣቸውን ነገር ጥሩ ማድረግ፣ የሚያዩትን የሚሰሙትን ነገር ጥሩ ማድረግ ይጠበቃል። ግን እንዳለዋዬ ቴክኖሎጂው አንድ ፈተና ነው። ከዛ ደግሞ ማህበረሰባዊ እሴታችን norm ኣችን እየጠፋ እየተበላሸ መምጣት፣ ወግ ስርዓት የምትላቸው ነገሮች እየጠፉ መምጣታቸው በጣም ፈተና ነው ብዬ አስባለሁ። ልጅ እንቁላል አይበላም ዝም ብሎ አልተባለም ብዬ አስባለሁ። እኔ ልጅ እንቁላል አይበላም እውነት ስርዓት ነው ራሱን የቻለ ማለት ነው። ዝም ብለው ስላላሉት አሁን እንደዛ አንልም። More ለልጅ ነፃነት freedom ምናምን በሚል ስም ብዙ ነገር እንዲበላሽ ነው የምንሰጠው። ያ ደግሞ globalization የሚፈጥረው አንዱ ችግር ስለሆነ እነዚህ እነዚህ ተደማምረው በጣም ያሰጉኛል ማለት ነው።
እጅግ አድርጌ አመሰግናለሁ። ሀቂቃ ከዚህ 10 ዓመት 5 15 ዓመት ወደኋላ ተመልሰን ከእናንተ ጋር ውብ የሆኑ ቆይታዎችን አድርገናል። ጨዋታው እንዴት ነበር?
እርግጠኛ ነኝ እንዳሸነፍኩ እርግጠኛ ነኝ። ሀቂቃ እኔ ደግሞ like ምልህ ህይወትህን ወደኋላ እንድታየው የሚያደርግ ነገር ከመሆኑ ባሻገር ታዳጊዎቹ እዚህ ቦታ ላይ የሚሰማቸውን ስሜት ነው በጣም test እያደረግኩ ያለሁት። ወላጅ የሚሰማውን ስሜት ነው test እያደረግኩ ያለሁት እና thank you በዚህ አጋጣሚ እናንተንም ሀቂቃ አዘጋጅ።
በጣም በጣም እኔ እንዲያውም አንድ ሁለት ጥያቄ ሳልጠይቅ መሄድ ነው በጣም እንትን እያለኝ ያለው። እንዴት አንድ ጥያቄ እንኳን እንድጠይቀው እድል አይሰጠኝም?
ልጅህን ነው ቅድም የጠየቅከው አይበቃም እንዴ? አናዘዝከው እኮ ቅድም እኮ በደንብ ነው ያናዘዝከው።
እሱ ስንት ጥያቄ ጠይቀኝ እኔ አንድ ወይ ሁለት ጥያቄ እንኳን እንድጠይቅ። ኧረ አዘጋጅ ዳይሬክተር
ኧረ እሱ አሁን አጫዋች አጫዋች ነው፣ አጫዋች ነው፣ አጫዋች ነው። እሱን እዛው የጀመርከው እሱን ጨርሰሃል፣ ጨርሰሃል እሱን ማለት ነው።
ቦታ ይኖረናል። አይ በእኛ እሺ። ለማንኛውም በጣም ቆንጆ መድረክ ነው ብዬ አስባለሁኝ። አሁን እኔ ከራሴ ጋር በጣም ብዙ ወደኋላ መለስ ብዬ እንዳስታውስ አድርጎኛል። በእርግጥ እዚህ የሚመጡ ወደኋላ እየተመለሱ አይደለም፣ real ያሉበት ሁኔታ ላይ ነው ምላሽ የሚሰጡትና ቆንጆ ቆይታ እንደሚያደርጉ አስባለሁኝ። ከ8 እስከ 18 really በጣም ቆንጆ ፕሮግራም ነው። Fun ም ነው የምታደርገው አይደል? አሁን በስንት ጊዜ ሳቅ
ጨዋታ ነው። After all ቁም ነገር አይደለም። እኛ like በተለይ ልጆች ጋር ሲሆን ደግሞ ይለያል።
በጣም በጣም ደስ ይላል።
አይደል? እዛው recent memory ነው።
ማስታወቂያው እንኳን እኮ አዝናኝ ነው በጣም።
በጣም እኛ የ old memory ነው የምናነሳው። ይሄ recent memory ነው የልጆቹ ሲሆን ትላንትና ከትላንት ወዲያ ያደረጉትን፣ የዛሬ ሳምንት፣ የዛሬ ዓመት ያደረጉትን
ቀጣይ ሳምንት የሚያደርጉት
እሱን ነው እና I think በጣም ጥሩ ነገር ይመስለኛል። ይሄንን team ይሄንን እንትን ማመስገንም ደግሞ እንፈልጋለን እና like እየሰራችሁ ያላችሁት ነገር ቀላል አይደለም። ትውልድ የሚገነባ ፕሮግራም ነው እና እዚህ ላይ እንድትበረታ ገና አንተም ወደ 18ቱ ስለሆነ እያሸቀጠጥክ ያለኸው እዛም ላይ ኢንሻአላህ በርታ እንድትል ስለምንፈልግ እንደው ማመስገን ከሆነና ይህችን ስጦታ ብናበረክትለት ብለን አንዲት ነገር ይዘን መጥተናል።
በእኔ እጅ ይሁን በአንተ እጅ፣ በአንተ እጅ ነው ለእኔ ስጠኝና ሰጥቼ ታቀብለዋለህ።
እናንተ ስንቀባበል እንዳናረፍድ ማለት ነው። ለሱ ተሸክሟል ይሄንን ስጦታ። በጣም እናመሰግናለን እየሰራችሁት ላላችሁት ነገር ማለት ነው። ይህን ስጦታ share እንደምታደርገን ተስፋ አደርጋለሁ። እንዴት ነው ይከፈት?
እዚሁ ይከፈት። እንዴት ነው ይከፈት? ጥሩ ይመስለኛል።
ይከፈት አይደል?
ኦ።
እነዚህ መጽሐፍት ናቸው። እነዚህን መጽሐፍት በዋነኝነት እንግዲህ ለምንድን ነው ሊሰጥ የተፈለገው? አንደኛ ያው ራስ promote እያደረግክ ያለኸው ታዳጊዎች ልጆች ራሳቸውን ማንነታቸውን አውቀው እንዲያድጉ ስለሚፈለግ ነው። በተለይ ይህንን መጽሐፍ በልዩ ትኩረት እንድታነበው፣ በተለይ በተለይ ደግሞ ይህንን መጽሐፍ በልዩ ትኩረት እንድታነበው፣ ይህንንም በልዩነት ደግሞ እና ይህንንም በደንብ እንድታነበው አደራ ለማለት እንወዳለን።
በተለይ ደግሞ ያኛውን ራሱ በጣም ምን ምን ናቸው መጽሐፎቹ?
ይሄ እንግዲህ በተመልካቾች ያውቀው የሼህ መሐመድ ኢብራሂም የሀበሻ ከዋክብት ሀገራችን ላይ ያሉ አኢማዎችን መሻይኾችን ታሪክ የሚዳስስ ነው። ይህም የእሳቸው ሼህ መሐመድ ኢብራሂም በዘመናዊ ሳይንስን እስልምናና ዘመናዊ ሳይንስ ያላቸውን relation ነው። በዚህ ሰዓት በተለይ ወደ natural የሚያገድል ሰው ይህንን ወዶ ሳይሆን ተገዶ እንዲያነብ ይፈልጋል። ይሄ እስልምናን በአግባቡ በሌሎችም አይን እያየ ነው እንድንረዳው የሚያደርግ ነው። ይሄ struggle ኣችንን ታሪካችንን በኋላ መለስ ብለህ interest ህንም
አህመዲን ጀበል ኢትዮጵያውያን የኢትዮጵያውያን የሰኢድ ማለት ነው።
ኡስታዝ ሰኢድ መሐመድ አወል ነው። ይሄንን ያው interest ህም ስለሆነ ጭምር ነው እያበረከትን ያለው።
ከልብ አድርጌ አመሰግናለሁ።
በጣም ሽክረን።
እኔም እንግዲህ አክብራችሁኝ ስለመጣችሁ እንግዶቼም ስለሆናችሁ ከልብ አድርጌ አመሰግናለሁ። የልጅነት ህይወታችሁን የወጣትነት ቆይታችሁን ስላካፍላችሁን ከልብ አመሰግናለሁ። ተመልካቾቻችን ከአዩብ አደምና ከመሐመድ ሰይድ ጋር የነበረን ቆይታ ይህን ይመስል ነበረ።
በእኛ ፕሮግራም ላይ ማለት ነው። ራስ ፕሮግራም ላይ ይቀጥላል። የእኛን ግን ጨርሰናል።
ከእሱ ጋር የነበረን ቆይታ ነው እንግዲህ አሁን የተጠናቀቀው። በእኛ በኩል ስንመጣ ደግሞ ከ8 እስከ 18 ፕሮግራምን እንግዲህ ተመልካቾች እናንተም በቅርቡ ያው ማስታወቂያውንም እያያችሁት ነው። ወላጆች እንድትሳተፉ በዚህ አጋጣሚ አደራ ለማለት እንወዳለን። ቅድምም ለማስታወስ እንደሞከር ነው ልጆች እንደዚሁ ራሳችሁ የምትፈትኑበት የምትዝናኑበትም show ነውና ይህንን ስለምትከታተሉ እናመሰግናለን። እናንተንም እጅግ አድርገን እናመሰግናለን። አዘጋጇንም እንደዚሁ አህድ እናመሰግናለን። ሌሎች የመወዳ ቀሪ ፕሮግራሞች ይቀጥላሉ። እነሱን እንከታተላለን። ተመልሰን የምንመጣ ነው የሚሆነው። በድጋሚ መልካም ቆይታ።